ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የዕለተ ረቡዕ ሚያዝያ 12 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርቲውን ሕገ ደንብ ጥሰው በፌስቡክ መረጃ ሰጥተዋል ያሏቸውን አመራሮች ማስጠንቀቃቸውን እንዲሁም በሰሜን ሸዋና አካባቢው በተቀሰቀሰ ግጭት የጸጥታ ኃይሎችና ንጹሐን መሞታቸውን የአማራ ክልል መንግስት ማስታወቁን ጨምሮ ሌሎች ዘገባዎችን ሰላማዊት ወንደሰን እንደሚከተለው ታቀርበዋለች። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ የፓርቲውን ሕገ ደንብ ጥሰው በፌስቡክ መረጃ ሰጥተዋል ያላቸውን አመራሮች አስጠነቀቁ። የኢፌዴሪ ጠቅላይ ሚኒስትርና የገዢው ብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ለብልጽግና ማዕከላዊ ኮሚቴ አባላት በሰጡት ስልጠና ላይ በርካታ ጉዳዮችን አንስተዋል። አዲስ ፖለቲካዊ እይታ፣ አዲስ ሀገራዊ እምርታ በሚል መሪ ሀሳብ በተሰጠው ስልጠና ጠቅላይ ሚኒስትሩ ለፓርቲያቸው ማዕከላዊ ኮሚቴ አባላት ምክርና ማስጠንቀቂያ አዘል መልእክቶችን አስተላልፈዋል። ጠቅላይ ሚኒስትር አብይ ፖለቲከኞች በምን መንገድ ተሳትፎ ማድረግ እንዳለባቸው በሰጡት ማሳሰቢያ አክቲቪዝምና ፖለቲከኛ መሆንን አትቀላቅሉ ብለዋል። እያንዳንዱ ፖለቲከኛ ከኛ ጋር ጧት ጧት አክቲቪስት ነው፣ ማታ ማታ ፖለቲከኛ ነው። ከተመረጠ የብልጽግና አባል ነው፣ ካልተመረጠ ደግሞ አክቲቪስት ሆኖ በዩቲዩብ ይጮሃል ሲሉ ጠቅላይ ሚኒስትር አብይ አህመድ ፖለቲከኞቹን ተችተዋል። የፓርቲው ፕሬዝዳንት በብልጽግና ሕገ ደንብ ውስጥ አንድ ሰው ወጥቶ በፌስቡክ በሚዲያ ለመናገር ሕገ ደንብ መኖሩን አስረድተዋል።
አክቲቪዝምና politician መሆን ተቀላቀለ። Activism አንቂ አነቃቂ ነው። በሆነ ጉዳይ ላይ፣ በጤና፣ በማህበረሰብ ጉዳይ፣ በመብት ጉዳይ የሚያነቃ ነው። እኛ ጋር ጠዋት ጠዋት አክቲቪስት ነው፣ ማታ ማታ politician ነው። ከተመረጠ የብልጽግና አባል ነው፣ ካልተመረጠ ደግሞ አክቲቪስት ነው፣ በየዩቱብ ይጮሃል። Activism ና political ተቋም ውስጥ መስራት ለየቅል ነው። Activism ተጠያቂነት የለውም፣ መንገር ነው። የ political animal ስንሆን ግን፣ ሰዎች ስንሆን ግን መናገር ብቻ ሳይሆን ለዛ ኃላፊነት መውሰድም አለ። ለምሳሌ ኃላፊነት የሀገር ሕግ አይደለም። በብልጽግና ሕገ ደንብ ውስጥ አንድ ሰው ወጥቶ በፌስቡክ በሚዲያ ለመናገር ሕገ ደንብ አለን አይደለም? ያን ከጣሰ እንደሚጠየቅ ማወቅ አለበት የሆነ ሰው እንጂ ጠዋት ጠዋት ብልጽግና ሆኖ ለኮብራ ከሰዓት ከሰዓት አክቲቪስት መሆን አይቻልም። ይሄ ችግር እኛ ጋር ብቻ አይደለም፣ ሁሉም ፓርቲ ጋር አለ። የፓርላማ አባል አክቲቪስት፣ የብልጽግና አባል አክቲቪስት፣ የሆነ ድርጅት አባል አክቲቪስት፣ ለዛ ለቆመበት ዓላማ ያልተገዛ ማለት ነው።
ጠቅላይ ሚኒስትር አብይ የቀድሞውንም ሆነ የአሁን የፖለቲካ ፓርቲዎችን የወረፉ ሲሆን በአጠቃላይ ስለ ነገ የማያስቡ ሲሉ የሰላ ትችት ሰንዝረዋል። ሁሉም የኢትዮጵያ ፓርቲዎች የጋራ ተስፋ መፍጠር የሚያስችል አቅም የላቸውም፣ ትላንታችንን ጠግነን የተሻለ ነገ መፍጠር እንችላለን የሚል አቅም የላቸውም ሲሉም ነው የብልጽግና ፓርቲ ፕሬዝዳንት የተናገሩት።
ለምንድን ነው መደመር አገር በቀል የዓለም ሁኔታ ያገናዘበ አዲስ የ political paradigm ነው የምንለው? ምክንያቱም ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ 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 እንዳለ ይሞታል። ኢህአዴግ ይፈጠርና ደርግ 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 እንዳለ ይሞታል። አሁንም ያለው እንደዛ ነው። ወደ ኋላ የሚሄድ የትዝታ የ past ፓርቲዎች ናቸው። ብዙዎቹ bright future፣ communal future መፍጠር የሚያስችል አቅም የላቸውም። ትናንትናችንን ጠግነን የተሻለ ነገ መፍጠር እንችላለን የሚል አቅም የላቸውም። For that matter በእያንዳንዱ ጉዳይ ላይ የተተነተነ ሰነድም የላቸውም። ሰነድ እንኳን ያላቸው ካሉ ተሞክሮ ውጤት የታየባቸው እምብዛም የሉ። ሁሉ ነገር ትናንትና ላይ ነው። ትናንትናችን ችግር አለው ማለት ነጋችንን ይወስናል ማለት አይደለም። ትናንት የተበላሸ ነገር አለ ማለት ነገ ይበላሻል ማለት አይደለም። ዛሬ ሊጠገን ሊስተካከል ይችላል የሚል እምነት መፍጠር ይጠይቃል። እዚህ ጋር የ narrative ን power፣ የእኛን እሳቤ በተለያየ መንገድ በምልክት፣ በንግግር፣ በተግባር፣ በውጤት የማሳየትን power እንድንመለከት ነው።
ፖለቲከኞች ወይም ባለስልጣናት ያገኙትን እድል በአግባቡ እንዲጠቀሙና አቋም እንዲኖራቸው ያሳሰቡት ጠቅላይ ሚኒስትር አብይ ብዙ ሰዎች የሚሸወዱት እድል ደጋግሞ የሚሰጥ ይመስላቸዋል። ለምሳሌ ብልጽግና ስታደርጋቸው ሸኔ መሆን ይናፍቃቸዋል፣ ደግሞ እዛው ሆነው ብልጽግና መሆን ያሻቸዋል። እንዲሁ ሲዋልሉ ዘመናቸው ያልቃል፣ አያሸንፉም ሲሉ የፓርቲው አባላትን ወርፈዋል።
ሰዎች የሚሸወዱት season ደጋግሞ የሚሰጥ ይመስላቸዋል። ብዙ ሰዎች ለምሳሌ ብልጽግና ስታደርጋቸው ብልጽግና መሆን አቅቷቸው ሸኔ መሆን ይናፍቃቸዋል። ደግሞ እዛ ሆኖ ብልጽግና መሆን ያምራቸዋል። እንዲሁ ሲዋልሉ ዘመናቸው ያልቃል፣ አያሸንፉም። የተሰጠህን ጊዜና እድል አውቀህ መጠቀም ነው። ካለፈ አለፈ ነው፣ ከተነጠቀ አይመለስም። የ TPLF ውድቀትም ይሄ ነው። ተሰጥቶናል season፣ ሰራንም አጠፋንም አልፏል። ከአሁን በኋላ አደብ ገዝተን እንኑር ቢሉ ችግር አልነበረውም። ሌላ aspiration፣ ሌላ ፍላጎት ባለቀ season ሲፈጠር clash፣ ግጭት ይፈጥራል። እና ምን ተማርኩ፣ ምን እያደረግኩ ነው፣ ከዚህ ሄጄስ ምን ላደርግ እችላለሁ የሚለውን ነገር ብታስቡበት መልካም ይሆናል።
የኢህአዴግ የፖለቲካ ሀሳቤ የሆነውን አብዮታዊ ዲሞክራሲን በእጅጉ የኮነኑት ጠቅላይ ሚኒስትር አብይ የብልጽግና አመራሮች አሁንም ከኢህአዴግ እሳቤ ባለመውጣታቸው እየተፈጠረ ያለ ችግር መኖሩንም ጠቁመዋል። ባፋቸው ኢህአዴግን የሚያወግዙ ነገር ግን ከሱ እሳቤ መላቀቅ ላልቻሉ ፖለቲከኞችም ማሳሰቢያ ሰጥተዋል።
አዲሱን ተክቶ በዛ formation ውስጥ መግባት ግን በጣም አድካሚና አታካች ስራ ነው። New paradigm አስቸጋሪ ነገር ነው። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ paradigm ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለነው ዛሬ ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው paradigm እሳቤ የተከለብንን መንቀል አቅቶን ከፋፈለን። አሁን ሂሳባችን ወሬያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ኦሮሞ፣ አማራ እንትንን ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው። New paradigm በአፍ እንደተናገርከው የሚነቀል ነገር አይደለም አይደለም።
የፓርቲው ፕሬዝዳንት የብልጽግና ፓርቲን አካሄድ አስመልክቶ ጽንፍ የረገጡ የተቃርኖ ሀሳቦች መኖራቸውን የገለጹ ሲሆን እኛ መሀል ሌባም አለ ጥሩም የሚሰራ አለም ነው ያሉት። በተለይም በሀገሪቱ ሁኔታ ስጋትን ብቻ እየተናገሩ ተስፋ የሌላቸው ኃይሎችም ሆነ ጥሩ ጥሩም ብቻ እያወሩ ያለውን ክፍተት የማይገልጹ አካላት አካሄዳቸው ትክክል አይደለምም ብለዋል።
እኛ ብልጽግናዎች ስንባል እንደው ከሰማይ የወረድን UFO ዎች እማንሰርቅ እማንሳሳት አርጎ የሚስል አለ። ጥንካሬ ብቻ የሚያይ ስህተት። አንዳንዱ ደግሞ ስንፍናችን ድካማችን ብቻ የሚታየዋል። ዛሬ ጥንካሬም ጉድለትም አለው። ብልጽግናዎች ሰዎች ናቸው። መልካም paradigm፣ መልካም እሳቤ ይዘዋል። ያን ወደ ፍሬ እንዲያመጡ በሚያደርጉት ጉዞ ውስጥ አልፎ አልፎ ያጠፋሉ፣ ጥፋት ያጋጥማል የሚል balance የጠበቀ እሳቤ ያስፈልጋል እንጂ እዚህ ያለ ሰው መልካም የሚያስብም አለ፣ ሌባም አለ፣ ጥሩም አለ፣ መጥፎም አለ፣ ሁሉም አይነት ሰው አለ። ጠንካራም አለ፣ ሰነፍም አለ። ጥንካሬ ብቻ ሊነገር አይችልም። ጠንካራም ደካማ ጎንም ስላለን balance ያስፈልጋል። መጪውስ ኢትዮጵያ ከእንግዲህ ምን ዋጋ አላት? ጠፋች እኮ ፈረሰች። እንደዚህ የሆነች ስጋት ብቻ የሚያያል። እርግጥ ነው ስጋት አለ ነገ ውስጥ፣ ግን ተስፋም አለ። ነገ የተስፋና የስጋት የሁለቱ ሀሳቦች ውጤት እንጂ አንድ ነገር ብቻ የያዘው አይደለም። ነገር ግን በጊዜ የሚታከኩ ትናንትናን ፍዳውን፣ ዛሬን ጉድለቱን፣ ነገ ደግሞ ስጋቱን ብቻ ያሉ። ይሄኛው አንደኛው ጫፍ ነው። ሌሎች ደግሞ ትናንትና ምንዳውን፣ ዛሬ ጥንካሬውን።
በሰሜን ሸዋና አካባቢው በተቀሰቀሰ ግጭት የጸጥታ ኃይሎችና ንጹሐን መሞታቸውን ክልሉ ገለጸ። ከሚያዝያ 9 ቀን 2014 ዓ.ም ጀምሮ ባሉት ቀናት በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ የጸጥታ ኃይሎችና ንጹሐን ዜጎች መገደላቸውን የአማራ ክልል መንግስት ገልጿል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ እንደገለጹት በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ሞላሌ ቀበሌ ሸዋሮቢት ቀወት ወረዳ ጀጀባ ቀበሌ እንዲሁም በኦሮሚያ ብሔረሰብ ዞን ጂሌ ጥሙጋ አካባቢዎች የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዜጎች ላይ ግድያ፣ የመቁሰል አደጋና ከመኖሪያ ቀዬ የማፈናቀል ድርጊት መፈጸሙን ገልጸዋል። የፌዴራል ፖሊስ፣ የአማራ ልዩ ኃይል፣ የአካባቢው አስተዳደርና የአገር ሽማግሌዎች ባደረጉት ጥረት አሁን አካባቢው ወደ ሰላም መመለሱን፣ በጥቃቱ ስጋት ከቀያቸው ሸሽተው የነበሩ ዜጎችም ወደ አካባቢው እየተመለሱ መሆኑን አቶ ግዛቸው አክለዋል። ለጥቃቱ መነሻ ተጨባጭ የሆነ ምክንያት አለመገኘቱንና ይልቁንም የአማራ ክልልን ከኦሮሚያ ክልል ጋር ለማጋጨት የታሰበ ስለመሆኑ ያስረዱት ኃላፊው ጥቃቱ በተከሰተበት የመጀመሪያ ቀናት አካባቢ መንግስት ለማርገብ ቢሞክርም ከአቅም በላይ በመሆኑ ምክንያት የሰው ሕይወት መጥፋቱን ተናግረዋል። ይሁን እንጂ ከማክሰኞ ሚያዝያ 11 ቀን 2014 ዓ.ም ረፋድ ጀምሮ የአካባቢው ሰላም መመለሱን፣ ቁስለኞችን ወደ ሆስፒታል ለማድረስ ርብርብ እየተደረገ መሆኑንና ከቀያቸው የተፈናቀሉትን የመመለስ ተግባር እየተከናወነ እንደሆነ አቶ ግዛቸው ጨምረው ገልጸዋል። በጥቃቱ ቁጥራቸው በውል ያልተገለጸ ሰዎች መሞታቸውን ቢናገሩም የደረሰው ጉዳት አጠቃላይ አሃዛዊ መረጃ እስካሁን አለመጠናቀሩንና ሁኔታው ሙሉ በሙሉ ሲረጋጋ የደረሰው አደጋ ተጣርቶ ይፋ እንደሚደረግ አስረድተዋል። በሁሉም አካባቢዎች ስምሪት በመሰጠቱ የሰላሙ ሁኔታ በአመዛኝ ወደ ነበረበት መመለሱንና ተዘግቶ የነበረው መንገድ ክፍት መሆኑን በመግለጽ ግጭቱ መልሶ እንዳያገረሽ እየተሰራ ነው ማለታቸውን ሪፖርተር ዘግቧል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ፍቅርተ ከበደ እንደሚከተለው ታቀርበዋለች። በድጋሚ አብራችሁን ቆዩ።
የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከሀገር መውጣታቸው ተገለጸ። የቀድሞ ጠቅላይ ሚኒስትር ባለቤትና የህወሀት ከፍተኛ አመራር የነበሩት ወይዘሮ አዜብ መስፍን ባለፈው ሳምንት ከሀገር መውጣታቸውንና ከዚህ በኋላ ኑሯቸውን በውጭ ለማድረግ እንዳቀዱ ተነግሯል። ወይዘሮ አዜብ ለረዥም ዓመታት በታጋይነትና በአመራር ደረጃ አባል ከነበሩበት ከህወሀት ከተባረሩ በኋላ በኢህአዴግና ህወሀት ውስጥ የአመራር ብቃት ማነስና ስርዓት አልበኝነት መስፈኑን፣ ሙስና መንሰራፋቱን እንዲሁም ድርጅቱ ለህዝብ የገባውን ቃል ማክበር አለመቻሉን አንስተው በአደባባይ ሲተቹ ነበር። በተለይም ባለቤታቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ካረፉ በኋላ በህወሀት አንዳንድ አመራሮች የተደራጀ የስም ማጥፋትና መገለል እንደደረሰባቸው የሚናገሩት ወይዘሮ አዜብ በተደጋጋሚ የሚቀርብባቸው የሙስና ውንጀላ በማስረጃ አደባባይ እንዲቀርብና ንጽህናቸው እንዲረጋገጥ ፍላጎት እንዳላቸው ሲገልጹ ቆይተዋል። አሁን መኖሪያቸውን በአሜሪካ ለማድረግ ያቀዱት ወይዘሮ አዜብ ከፓርቲያቸው ከተገለሉ በኋላ ከኢትዮጵያ ሲወጡ ያሁኑ የመጀመሪያው መሆኑን ዋዜማ ራዲዮ ዘግባለች። ከሀገር እስከወጡበት ያለፈው ሳምንት ድረስ ደሳለኝ ሆቴል አካባቢ መንግስት በሰጣቸው መኖሪያ ቤት ይኖሩ እንደነበርም በዘገባው ተካቷል። በባለቤታቸው ስም የጀመሩት የመለስ ፋውንዴሽንን በማቋቋምና በመምራት ያለፉትን 5 ዓመታት ያሳለፉት ወይዘሮ አዜብ በሀገሪቱ በተፈጠረው የፖለቲካ ለውጥና በኋላም በተቀሰቀሰው የሰሜኑ ጦርነት ሳቢያ ፋውንዴሽናቸው በታሰበው መንገድ መጓዝ አለመቻሉ ተገልጿል። ወይዘሮ አዜብ የህወሀትን ግዙፍ የንግድ ተቋማት 12 ዓመታት ለሚጠጋ ጊዜ በበላይነት መርተዋል። መንግስት ለወታደራዊ ዘመቻ ቅጥር በሩሲያ ኤምባሲ ስለተገኙ ኢትዮጵያውያን እያጣራ መሆኑን አስታወቀ። ሰሞኑን በሩሲያ ኤምባሲ በር ላይ በርከት ያሉ ሰዎች ተሰልፈው በመታየታቸውና ለወታደራዊ ዘመቻ ሊመዘገቡ ነው መባሉ ከተሰማ በኋላ መንግስት ጉዳዩን እያጣራ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። በሩሲያና በዩክሬን መካከል እየተደረገ ባለው ጦርነት ሩሲያን ለመደገፍ ጥሪ ቀርቧል በሚል በርካታ ሰዎች በሩሲያ ኤምባሲ በር ላይ ተሰልፈው ታይተዋል። ጉዳዩን በሚመለከት ሪፖርተር ያነጋገራቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በኤምባሲው በር አካባቢ የታየው ሰልፍ ለምን ዓላማ እንደሆነ በእርግጠኝነት መናገር አይቻልም፣ ነገር ግን ሰዎቹ ለምን ጉዳይ እንደተሰለፉ እየተጣራ ነው ብለዋል። የሩሲያ ኤምባሲ በበኩሉ ምዝገባ እያደረገ ያለው ለወታደራዊ ዘመቻ ነው መባሉን አስተባብሏል። የኤምባሲው ቃል አቀባይ ማሪያ ቸርኑኪያ ኤምባሲው ምንም አይነት የቅጥር ውል አለማውጣቱን፣ ምዝገባ የሚያደርገውም ለወታደራዊ ምልመላ አለመሆኑን ገልጸዋል። ሰዎች ለተለያዩ አገልግሎቶች ወደ ኤምባሲያችን ሲመጡ እኛም መዝግበን እናስተናግዳለን።
ምክንያቱም ሰዎች የሚመጡት ለቪዛ ወይንም ለሌሎች ጉዳዮች ሊሆን ይችላል ብለዋል። ነገር ግን ለወታደራዊ ዘመቻ የሚደረግ ምዝገባ የለም ብለዋል። እየተሰራጨ ያለው መረጃም ትክክል አለመሆኑን ገልጸዋል። ታዲያ በትላንትናው ዕለት አጸፋ መሰል ምላሽ የሰጠው በኢትዮጵያ የዩክሬን ኤምባሲ ሩሲያ ከዩክሬን ጋር በማካሄድ ላይ ላለችው ጦርነት ወጣት ኢትዮጵያውያንን እየመለመለች ነው ሲል ከሷል። የሩሲያ ኤምባሲ የሰጠውን ማስተባበያ እንደማይቀበለውና በተለያዩ የማህበረሰብ ትስስር ገጾች እየተሰራጨ ያለው መረጃ ሐሰት ነው መባሉ በራሱ ውሸት ነው ሲል አጣጥሎታል። በምስራቅ አፍሪካ ለከፋ ረሃብ የተጋለጠው ሕዝብ ቁጥር 20 ሚሊዮን መጠጋቱ ተነገረ። የተባበሩት መንግስታት ድርጅት ምስራቅ አፍሪካን በመታው ድርቅ ለከፋ ረሃብ የተጋለጠው ሕዝብ ቁጥር 20 ሚሊዮን መቃረቡን አስታውቋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ተቋማት በሶማሊያ፣ ኢትዮጵያ፣ ኬንያ ውስጥ ለረሃብ የተጋለጠው ሕዝብ ከ13 እስከ 14 ሚሊዮን የሚደርስ እንደነበር ጠቁመው የነበረ ቢሆንም ለ3 ተከታታይ ዓመታት የቀረው ዝናብ ዘንድሮም ባለመጣሉ ለረሃብ የተጋለጠው ህዝብ ቁጥር በከፍተኛ ሁኔታ እየጨመረ መሆኑ ተገልጿል። በምስራቅ አፍሪካ የዓለም ምግብ ድርጅት የበላይ ኃላፊ ማይክል ደንፎርድ የአካባቢው ህዝብ እርዳታም ዝናብም ይፈልጋል ብለዋል። 3 የዝናብ ወቅቶች ካለፉ በኋላ አካባቢው በ40 ዓመት ታሪኩ አጋጥሞት በማያውቅ ድርቅ መመታቱ ተገምቷል። ቢዘገይም ዘንድሮ ዝናብ እንዲጥል እንመኛለን ብለዋል ኃላፊው። በመዘግየቱ ምክንያት የሚጥለው ዝናብ ከአማካዩ ያነሰ ሊሆን ይችላል የሚል ስጋት አድሮብናል ያሉት ኃላፊው ያለን ግምት ለረሃብ የተጋለጠው ህዝብ ቁጥር 20 ሚሊዮን እንደሚደርስ ነው። እርዳታ የማቅረብ አቅም እንሻለን፣ ዝናቡንም እንፈልጋለን ሲሉ ተደምጠዋል። የተባበሩት መንግስታት ድርጅቶች ለረሃብ ለተጋለጠው ህዝብ መርጃ ዓለም አቀፉ ማህበረሰብ እርዳታ እንዲሰጣቸው በተደጋጋሚ ቢጠይቁም እስካሁን የጠየቁትን ያህል አለማግኘታቸውን የጀርመን ድምጽ ዘገባ ጠቅሷል። የዓለም የምግብና እርሻ ድርጅት ለችግረኞቹ መርጃ ከሚያስፈልገው ገንዘብ ያገኘው 40% ብቻ መሆኑ የተገለጸ ሲሆን ለጋሹ ዓለም ትኩረቱን ዩክሬን ጦርነት ላይ በማድረጉ የሌሎች አካባቢ ችግሮችን ችላ እያላቸው መሆኑ ተመላክቷል።
ስትከታተሉት የነበረው ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን ይህን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።